ህወሓት በራያ ዋጃ አካባቢ በርካቶችን አፍኖ ወሰደ፣ ሰባት ሰውም ገድሏል። ህወሓት ለሁለት ተከፍሏል። ይህንን ተከትሎም በትግራይ ከተሞች ህዝባዊ የውይይት መድረክ አዘጋጅቷል። ህዝቡ ስለ ትግራይ እጣ ፋንታ ራሱ ይወስናል። በጥይት ተመተው ቆስለው የነበሩት የቀድሞ ሚኒስተር ህይወታቸው ማለፉ ተረጋግጧል። ኦነግ ሸኔና ግብረ አበሮቹ መንገድ ዘግተው ሕክምና በመከልከላቸው 18 ሰዎች በሕክምና እጦት ህይወታቸው አለፈ። የፌዴራል መንግስት በፍርድ ቤት ትዕዛዝ የተፈታን ሰው ሌላ የሚጠረጠርበት ጉዳይ ሳይኖር ማረሚያ ቤት በር ላይ ጠብቆ ማሰሩን ቀጥሎበታል። የንስር ብሮድካስትና የአሻራ ሚዲያ ጋዜጠኞች በአማራ ክልል ፍርድ ቤት እንዲፈቱ ቢወሰንም የፌዴራል መንግስት ጨለማን ተገን አድርጎ ጭኖ ወስዷቸዋል። ጉዳዩ የፌዴራሉ መንግስት ለክልሉ ፍርድ ቤትና መንግስት ያለውን ንቀት ያሳየ ሆኗል። ጤና ይስጥልኝ የቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ የዜና ወጄ ወደ እናንተ የማድረስ ይሆናል። መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርገው የደወል ምልክቷን ይጫኑ። መልካም ቆይታ። ህዝባዊ ወያኔ ሀርነት ትግራይ ህወሓት በዋጃ አካባቢ በርካቶችን አፍኖ ወሰደ፣ ሰባት ሰውም ገድሏል። ከሳምንት በፊት ህወሓት ወደ ራያ ተጠግቶ ነበር። ይህንን ተከትሎ ፋኖና የአካባቢው ሚሊሻ ከመከላከያ ጋር በጥምረት ወደ ስፍራው በማቅናት ህወሓትን ወደ መጣበት መልሰውታል። ህወሓትን መጥቶ የመለሰው ኃይል ከአካባቢው መራቁን ተከትሎ ግን የወያኔ ኃይል በአካባቢው ማህበረሰብ ላይ የሚያደርሰውን ጉዳት ቀጥሎበታል። ለፋኖ መረጃ ሰጥታችኋል፣ እኛ ስንሸነፍ ደስታችሁን ገልጻችኋል በማለት ቁጥራቸው ያልታወቀ የዋጃ ነዋሪዎችን አፍኖ ወስዷል። ሰባት ያህሉን ደግሞ ህወሓት መረሸኑን ነው የታወቀው። ህወሓት ወደ አካባቢው እንደገና ኃይል እያስገባ ነው። መታገት፣ መዝረፍ እንዲሁም መረሸን ያስመረረው የዋጃ ነዋሪም ወደ ቆቦ በመሰደድ ላይ ነው። ህወሓት በአካባቢው በርካታ ኃይል እያስጠጋ እንደሚገኝም ተጠቁሟል። ይህ በእንዲህ እንዳለ ህወሓት ለሁለት ተከፍሏል። ይህንን ተከትሎም በትግራይ ከተሞች ህዝባዊ የውይይት መድረክ አዘጋጅቷል። ህዝቡ በሀገረ መንግስት ትግራይ ላይ ሀሳቡን እንዲሰነዘር ተወስኖ ነው ውይይቱ የሚደረገው። ህወሓት ከመንግስት ጋር ድርድር ከመጀመሩ በፊት የህዝቡን ሀሳብ ለማድመጥ በማሰብ ነው ውይይቱ የተዘጋጀው። ከዚሁ ከሀገረ መንግስት ትግራይ ጋር በተያያዘ ህወሓት ለሁለት መከፈሉ ታውቋል። ደብረ ጽዮን፣ ጌታቸው ረዳና ፈትለወርቅ ገብረ እግዚአብሔርን የያዘው ቡድን ሀገረ መንግስት ትግራይን መመስረት እንዲቆይ የሚፈልጉ ናቸው። በአንጻሩ በቀድሞ የመረጃ መረብ ደህንነት ሹም ተክለ ብርሃን የሚመራው ቡድን የተከፈለው መስዋዕትነት ተከፍሎ ወልቃይትን ይዘን ትግራይ ሀገር ትሁን የሚለው ነው። ይህ ቡድን ከትግራይ ተቃዋሚዎች ሳይቀር ድጋፍ እያገኘ ነው። የእነዚህ ሁለት ጎሮች መከፋፈልም ነው የትግራይ ህዝብ በሀገረ መንግስት ትግራይ ላይ ሀሳቡን እንዲሰነዘር ተወስኖ ውይይቱ በተለያዩ የትግራይ ከተሞች የሚደረገው። በካማሺ ዞን 18 ሰዎች በሕክምና እጦት ህይወታቸው አለፈ። በቤኒሻንጉል ክልል ካማሺ ዞን በለው ጀንጋፎይ ወረዳ ተንካራ ቀበሌ ባለፉት 9 ወራት ብቻ ወላጆችንና ህጻናትን ጨምሮ 18 ሰዎች በሕክምና እጦት ህይወታቸው አልፏል ሲሉ የአካባቢው ነዋሪዎች ገልጸዋል። በካማሽ ዞን ሚዢጋ ወረዳ በተንካራ ቀበሌ 42 ጎጥ አካባቢ እንዲህ አይነት አሳዛኝ የእናቶች፣ የህጻናት፣ የአዛውንትና ወጣቶች ሞት ያጋጠመው የመንግስት አካላት የሚደግፏቸው አሸባሪው ኦነግ ሸኔ ቤጉንና የጉምዝ የተደራጀና የታጠቀ የሽፍታ ቡድን ባለፉት 9 ወራት መንገድ በመዝጋታቸውና የሕክምና አገልግሎት በአካባቢው በመቋረጡ ምክንያት ነው። በሕክምና እጦት ምክንያት ወይም በወሊድ ምክንያት 9 እናቶች ህይወታቸው አልፏል። ሌሎች ሁለት ህጻናትና ሰባት አዋቂዎች ደግሞ በቀላሉ መዳን እየቻሉ ሕክምና ባለማግኘታቸው እንዲሁ ህይወታቸው አልፏል። በዚህ ምክንያት የሞቱት ሰዎች ዝርዝርም ይፋ ሆኗል። ከሕክምና እጦት ባሻገር አያት አህመድ የተባለች እናት ከነ ልጇ ለሕክምና በሚል ከአርጆ ጉደቱ ወደ መንደር 42 ስትመለስ ጅርማ በተባለ አካባቢ በአሸባሪዎች ተመታ መገደሏ ተነግሯል። የአፋኙና አሸባሪው መንግስት የንስር ብሮድካስትና የአሻራ ሚዲያ ጋዜጠኞችን እንዲሁም ትህትና በላይን ጨምሮ ጨለማን ተገን አድርጎ ጭኖ ወስዷቸዋል። የአማራ ክልል ጠቅላይ ፍርድ ቤት ትናንት በ20 ሺ ብር ዋስትና ከእስር እንዲለቀቁ ትዕዛዝ አስተላልፎ ገንዘቡ ከተከፈለ በኋላ የመንግስት አፋኝ ቡድን ከሰባት አሚት ማረሚያ ቤት ሲወጡ ዛሬ ጠዋት በፌዴራል ፖሊስ ጭኖ ወስዷቸዋል። የዋስትና ጥያቄ ሲቀርብ የተሟላ የምርመራ መዝገብ ስላልደረሰኝ በዋስትና ላይ አስተያየት አልሰጥም ያለው የፌዴራል አቃቢ ሕግ ነው።
ሁሉም ተጠርጣሪዎች አድራሻቸው ባህር ዳር ከመሆኑ በተጨማሪ ወንጀል ፈጽመዋል ተብሎ የተጠረጠሩበት በባህር ዳር በመሆኑ የአማራ ክልል ጠቅላይ ፍርድ ቤት ጉዳዩን የማየትም የመወሰንም ሕገ መንግስታዊ ስልጣን አለው። በፍርድ ቤት ትዕዛዝ የተፈታን ሰው ሌላ የሚጠረጠርበት ጉዳይ ሳይኖር ማረሚያ ቤት በር ላይ ጠብቆ መልሶ ማሰር የፌዴራሉ መንግስት ለክልሉ ፍርድ ቤቶችና ለክልሉ መንግስት ያለውን ንቀት ያሳይ ሆኗል ተብሏል። በጥይት ተመተው ቆስለው የነበሩት የቀድሞው የጃፓን ጠቅላይ ሚኒስተር ሕይወታቸው አለፈ። ሺንዞ አቤ በምዕራብ የሀገሪቱ ክፍል ናራ ተብላ በምትጠራ ከተማ በተሰናዳ አንድ የፖለቲካ መድረክ ላይ ከሰዓታት በፊት ንግግር በማድረግ ላይ ያሉ ከኋላ በተተኮሰባቸው ጥይት ተመተው ሕክምና ላይ ነበሩ። እንደ ቢቢሲ ዘገባ ከሆነ ሺንዞ አቤ በደረሰባቸው ጥቃት ሕክምና ቢደረግላቸውም ሕይወታቸውን ማትረፍ አልተቻለም። በሺንዞ አቤ ላይ ጥይት የተኮሰው ግለሰብም በፖሊስ ተይዞ ምርመራ እየተደረገበት ነው። ሺንዞ አቤም የተተኮሰባቸው ጥይት ልባቸው አካባቢ ክፉኛ እንደጎዳቸው ተገልጿል። ሺንዞ አቤ በፈረንጆቹ መስከረም 2020 ላይ በጤና እክል ምክንያት ከጠቅላይ ሚኒስተር የስልጣን መንበራቸው የለቀቁ ሲሆን በጃፓን የስልጣን ታሪክ ሀገሪቱን ለረዥም ጊዜ ያገለገሉ ቀዳሚው ሰው ናቸው። የቀድሞ የጃፓን ጠቅላይ ሚኒስተር ሺንዞ አቤን ህልፈት ተከትሎ የበርካታ ሀገራት መሪዎች ሀዘናቸውን በመግለጽ ላይ ናቸው። ሺንዞ አቤ በትምህርት ቤት ህይወታቸው አበበ ነበር ስማቸው። ይህ የሆነው ደግሞ ታዋቂው ኢትዮጵያዊ የማራቶን አትሌት አበበ ቢቂላ በጃፓን ቶኪዮ ማራቶን አሸንፎ ስሙ በጃፓናውያን ዘንድ የገነነ ከመሆኑ ጋር በተያያዘ ነው። አበበ ቢቂላም አቤ በሚለው ስም ይታወቅም ነበር። ይህንን እውነታ ይፋ ያደረጉት ራሳቸው ሺንዞ አቤ በአንድ ወቅት ወደ አዲስ አበባ ለጉብኝት መጥተው ሳለ ነው። የጆርጅ ፍሎይድ ገዳይ ተጨማሪ 21 ዓመት እስር ተፈረደበት። በአሜሪካ ሚኒያፖሊስ ግዛት ከ2 ዓመት በፊት ጥቁር አሜሪካዊው ጆርጅ ፍሎይድ ዴሪክ ሼቭን በተሰኘ ፖሊስ በአሰቃቂ ሁኔታ መገደሉ ይታወሳል። በወቅቱ ሁኔታው በመላው ዓለም ተቃውሞን ያስተናገደ ሲሆን የወቅቱ የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕን አስተዳደር አስተችቷል። ፍሎይድ አንገት ላይ በጉልበቱ በመቆም ድርጊቱን የፈጸመው የ49 ዓመቱ ዴሪክ ሾቪን የተሰኘ ፖሊስ በእስር ላይ የቆየ ሲሆን ባሳለፍነው ታህሳስ የ25 ዓመት እስር ተፈርዶበት ነበር። በቀጠለው ተጨማሪ ክስም በፖሊሱ ላይ ተጨማሪ የ21 ዓመት እስር እንደተላለፈበት ሮይተርስ ዘግቧል። በዚህ መሰረትም የጆርጅ ፍሎይድ ገዳይ በድምሩ አጠቃላይ የ46 ዓመታት እስር ተላልፎበታል ማለት ነው። ውድ የቻናሌ ቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe ማድረግ አትዘንጉ። የደወል ምልክቷን የሚጫኑ፣ በ share፣ በ like ና በ comment ም ተሳተፉ። ሰላም ሁኑ።